አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ የብዙዎቻችሁ ጥያቄ የሆነው ስለ ጦርነት የሚያወራ ይሆናል። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። እንደዚሁም ደግሞ መልካም አስተያየት እየሰጣችሁ ከጎን ለሆናችሁ እጅግ በጣም እያመሰገንኳችሁ አብራችሁ ይቆዩ። በህልም ጦርነትና ፍርሃትን መመልከት። በህልሙ ጦርነትንና ፍርሃትን ሲመለከት ያለመ ህልመኛ ወይም ጦርነትን እያየ ሲፈራ ያለመ ህልመኛ ብዙውን ጊዜ እንደ ስኬትና በጥናት ውስጥ ጥሩነት ወይም በስራ ላይ እንደ ጥሩነት ያሉትን አዎንታዊ ትርጉሞችን ያስተላልፋል። ግን እንደዚህም ሆኖ የተለያየ ትርጓሜዎች ይኖሩታል። አብራችሁ ይቆዩ። አንድ ህልመኛ ማንኛውም ሰው በከተማ ውስጥ ጦርነት እየተካሄደ እንደሆነና እሱ እየፈራ ወይም ፍርሃት እየተሰማው እንደሆነ ያለመ ህልመኛ ማንኛውም ሰው ህጋዊ መተዳደሪያ ለማግኘት ያለውን ጥረትና ከተከለከለው ነገር ለመራቅ ያለውን ፍላጎት ያመለክታል። ህልም አላሚው በጦርነቱ ውስጥ ተሳታፊ ከሆነና በጭንቀት ወይም በፍርሃት ከተዋጠ ምናልባት ስለ ስደትና ስለ ጉዞ ያለውን አስተሳሰብና ሊመጣ ያለውን ነገር መፍራት ሊሆን ይችላል። የሳይንስ ሊቃውንት ስለ ጦርነትና ፍርሃት ሲተረጉሙ ስለ ጦርነትና ፍርሃት ያለመ ህልመኛ ማንኛውም ሰው ብዙ ገንዘብ ለማግኘትና ከፍተኛ ቦታዎችን ለማግኘት ምልክት ነው ብለዋል። ሌሎች የህልም ተርጓሚዎች እንደተናገሩት ደግሞ የጦርነትና ፍርሃቱን መመልከት ማለት የስብዕና ድክመትና ችግሮችን ለመቃወም ወይም ኃላፊነት ለመውሰድ አለመቻልን ያመለክታል ብለዋል። ኢማም ኢብን ሲሪን የተባለው ታዋቂ ሙፈሲር ደግሞ ስለ ጦርነትና ፍርሃቱ እንደዚህ ብለዋል። ህልም አላሚው የሚሰቃይበትን የመጥፎ እና የስነ ልቦና ችግሮች ማስረጃ ነው ብሏል። ይህም በስራ ጫና ወይም በቤተሰብ ችግር ምክንያት ሊሆን ይችላል። አንድ ባለትዳር ሰው ጦርነትንና ፍርሃትን ከተመለከተ ኑሮን ለማሸነፍና ቤተሰቡን ጥሩ ህይወት ለማኖር ያለውን ጥረት ያመለክታል ብለዋል። ጦርነትን መፍራት በሌላ በኩል ለራስ ያለን ክብር ወይም እድገትን ይጠቁማል። በጦርነት ጊዜ ማምለጥ እና ተመልካቹን መቆጣጠር ስራ ማጣትን፣ ገንዘብ ማጣትን ወይም ፍችን ያመለክታል። ያ ማለት እንደ ህልመኛው ህይወት ማለት ነው። የብሔር ብሔረሰብ ጦርነት እና በሱ መካከል ፍርሃትን መመልከት። በአገራቶች መካከል የተፈጠረን ጦርነት ማየትና መፍራት ለህልም አላሚው መልካም ዜና እንደሆነ ይነገራል። ነገር ግን አንዳንድ ሙፈስራት ወይም ደግሞ የህልም ተርጓሚ ምሁራን የተለያየ ትርጉም ይሰጡታል። ለምሳሌ ህልም አላሚው በመንግስታት መሪዎች መካከል የሚፈጠርን ጦርነት ማየትና የፍርሃት ትርምስምስን ከተመለከተ የሙስና አምባገነንነትን ወይም ደግሞ ተላላፊ በሽታዎችን ይጠቁማል ይላሉ። በአንዲት ሴት ህልም ውስጥ በአገሮች መካከል የሚደረግ ጦርነት መፈንዳቱን ካለመች ህልም አላሚዋ ስለ ጋብቻ የማያቋርጥ አስተሳሰብ እንዳላት ያመለክታል ብለዋል። በጠንካራ ዓለም አቀፍ ጦርነት መከሰትና ህልም አላሚው የፍርሃት ስሜትን እንዳደረበት ሲያልም በቤተሰብ አባላት መካከል ያለውን ጠብ እና ችግር ሊያመለክት ይችላል። አንድ ወንድ በህልሙ አገሮች እርስ በርስ ሲጣሉና የጦር መሳሪያዎችንና ቦምቦችን ሲጠቀሙ ካየ እሱን ለማግኘት የማይቻለውን ነገር መመኘቱን ይጠቁማል። የመንግስት ጦርነት በህልም ውስጥ የኑፋቄ ግጭት መከሰቱን ያለመ ህልመኛ የኃጢአት መስፋፋትን ይጠቁማል። በህልም ስለ ጦርነትና የቦምብ ፍንዳታ ለህልም አላሚው በጣም ከሚያስጨንቁ ህልሞች ውስጥ አንዱ ነው። ጦርነትና የቦምብ ድብደባ ማለም ብዙውን ጊዜ በህልም አላሚው ላይ ወሬና ስም ማጥፋት መስፋፋቱንና ለመጥፎ ሰዎች ሐሜትና ስድብ መጋለጡን ያመለክታል። ህልም አላሚው ጦርነትን ካየና አውሮፕላኖች ቦምብ ሲያፈነዱ ካየ እና ወደ እሱ ሲቀርቡ ከተመለከተ ይሄ የእሱን ሽንፈት እና የተስፋ መቁረጥ ስሜትን ይጠቁማል። ነገር ግን ህልም አላሚው እንደገና መዘጋጀትና እንደገና መጣር አለበት። በህልም ውስጥ ጦርነትና ቦምብ መጣል በህልም አላሚው ውስጥ የስነ ልቦና ግጭትና ከአንድ ነገር ጋር የተያያዘ አስተሳሰቡንና ተገቢው ውሳኔ ለማድረግ ግራ መጋባቱን ይጠቁማል። ህልም ስለ ጦርነትና ጥይት በአልናቡልሲ አፈታት መሰረት በህልም ውስጥ በጦርነት ጊዜ መተኮስ ኢኮኖሚያዊ ችግሮችን እና ከፍተኛ ዋጋን ያመለክታል።
በጦርነት ህልም ውስጥ እሳታማ ፍንዳታዎች መከሰታቸው ለህልም አላሚው ጠላቶችና ምቀኞች መኖራቸውን ይጠቁማል። በህልሙ ቀጣይነት ያለው ጦርነት ያለመ ህልመኛ ማንኛውም ሰው ወደ ብዙ ችግር ውስጥ እንደሚገባና ስራውን እንደሚያደናቅፉ ይጠቁማል። ጦርነትና ፍርሃትን ያለመ ህልመኛ ማንኛውም ሰው ለመፍታት አስቸጋሪ የሆነ፣ ህልም አላሚውን የሚረብሽና በእሱ ላይ ተጽዕኖ የሚያሳድር ችግር መኖሩን ይጠቁማል። አንዲት ያላገባች ሴት ጦርነትን መፍራት በትዳር መዘግየትና ስለሱ መጨነቅ ሊሆን ይችላል። ጦርነትን በአጠቃላይ መመልከት ለባለትዳር ሴት ደስ የማይል እይታ ነው እና ጦርነትን መፍራት ለልጆቿ ያላትን አሳቢነት ወይም ከባለቤቷ ጋር ያለውን ግንኙነት አለመረጋጋት ሊያመለክት ይችላል። የጦርነት ህልም ጥልቅ ትርጓሜ በአጠቃላይ ወይም በተለይ የአንድን ሰው ሕይወት የሚነኩ ዋና ዋና ክስተቶችን ይተረጉማል። ምክንያቱም በህልም ውስጥ መዋጋትን ማየት አንድ ሰው ሊያጋጥመው የሚችለው ትልቅ ፈተናና ችግር ምሳሌ ሊሆን ይችላል። በህልም ውስጥ ጦርነትን ድል ማለት ቀውስን ማሸነፍ ወይም ጭንቀትን መፍታት ሊሆን ይችላል። በሌላ በኩል አንድ ሰው በጦርነት ውስጥ እንደተገደለ በህልሙ ካየ እንደ መሐመድ የህይወቱን መጨረሻ ሊያመለክት ይችላል። ጦርነትን በህልም ውስጥ ማየት ከበሽታዎች ወይም ከጤና ቀውሶች ጋር የተዛመዱ ፍርሃትን ሊጠቁም ይችላል። ለባለትዳር ሴት ጦርነትን መመልከት በትዳር ህይወቷ ውስጥ ሊያጋጥሟት የሚችሉትን ችግሮችና ጫናዎች ሊገልጽ ይችላል። በመሪዎች ወይም በቡድኖች መካከል የሚደረግ ጦርነት ኢማም ኢብን ሲሪን እንደተረጎመው አጠቃላይ ችግር ወይም ወረርሽኝ የሚገልጽ ሲሆን፣ በአንጻሩ በገዢዎችና በህዝቡ መካከል የሚደረጉ ጦርነቶች እንደ እርስ በርስ ጦርነት፣ ማህበራዊ አለመረጋጋትና የኑሮ ውድነት ማስጠንቀቂያ ተደርገው ይወሰዳሉ። በህልም በሙስሊሞች መካከል ያለን ጦርነት መመልከት የተለያየ ትርጉም ሊይዝ ይችላል። ምክንያቱም የዚህ አይነቱ ህልም በሰዎች መካከል ግጭት እና ችግር መከሰቱን ሊያመለክት ይችላል። በሌላ በኩል በህልሙ ውስጥ ያለው ጦርነት ሙስሊሞችን እና ሌሎችን አንድ ላይ የሚያመጣ ከሆነ ይህ በስህተትና በትክክለኛ መካከል ያለውን ትግል ይጠቁማል። የዚህ ውጊያ ውጤት በህልም ውስጥ የቆሙት ሰዎች ቁጥር እየጨመረ እንደመጣ አመላካች ተደርጎ ይተረጎማል። ከእውነት ወይም ከውሸት ጋር ማለት ነው። እንዲሁ ራሱን አንድ የታሪክ ሙስሊም ወረራ ተካፋይ አድርጎ የሚመለከት ሰው እውነትንና መመሪያን የመሻቱ ምልክት ሊሆን ይችላል። ለምሳሌ የኡሁዶችን ጦርነት መመልከት ለህልም አላሚው ትዕግስት እንደሚያስፈልገው ሊያመለክት ይችላል። የከንዳቅ ጦርነት ደግሞ ለእውነት ድል ማለት ሲሆን፣ የበድር ጦርነት ደግሞ ቅን ተውበትና ምሪትን ያሳያል። በሌላ በኩል አንድ ሰው ራሱን ከሙስሊሞች ጋር ሲታገል ቢያገኝ የእምነቱን ጥንካሬና ለእውነት መቆሙን ይገልጻል። ህልም አላሚው የሚሰጠው ምስክርነት ዋቢ ሊይዝ ይችላል። ህልም አላሚው ሙስሊም ባልሆኑ ሰዎች ውስጥ በመዋጋት መሳተፉ ውሸትን እንደሚደግፍ ይገልጻል። በተጨማሪም ሰይፍ ጥቅም ላይ የሚውልባቸውን ጦርነቶች መመልከት ለእውነትና ለፍትህ መከላከልን ይጠቁማል። በእውነተኛ ህይወት ውስጥ ከባድ ክርክርንም ይገልጻል። በጦርነት ውስጥ ድልን በህልም መመልከት አንድ ወንድ በህልሙ ወታደሮችን በማሸነፍ ሲገድላቸው ቢመለከት በህይወቱ ውስጥ ያለውን መልካም ዕድል ሊገልጽ ይችላል። በህልም ውስጥ ቀስቶችን መጠቀም ህልም አላሚው ግቦቹን ያለ ችግር ለማሳካት ያለውን ችሎታ ያመለክታል። ልክ እንደዚሁ አንድ ህልመኛ ማንኛውም ሰው የድልን ተክቢራ ቢያደርግ በጠላቶች ላይ ያለውን ጥንካሬና በመጪዎቹ ጊዜያት ላይ በእውነተኛ ህይወቱ የሚያጋጥሙትን መሰናክሎችና ችግሮች በቀላሉ መወጣት ችሎታውን ያመለክታል። በህልም ከጦርነት ማምለጥ። በህልሙ አንድ ሰው ከጦርነት እየሸሸ እንደሆነ ከተመለከተ በእውነተኛ ህይወት ውስጥ በተከታታይ አስቸጋሪ ሁኔታዎች ውስጥ እንደሚወድቅ ያመለክታል። እነዚህ ህልሞች ብዙ ጊዜ አንድ ሰው ለራሱ ጉዳይ ለመጥፎ ዜና መጋለጥ ያለውን ተስፋ ያመለክታል። ከዚህ ጦርነት በቀላሉ ማምለጥ እነዚህን ሊገጥሙ የሚችሉ ችግሮችን እንዴት እንደሚገጥሙ ወይም እንዴት እንደሚቋቋሙ የጭንቀት ስሜት ሊገልጽ ይችላል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ ጦርነትን በተመለከተ ይህን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁ ደግሞ like like በማድረግ ብርታታችሁን ግለጹልኝ። በሌላ ፕሮግራም እስከምንገናኝ ደግሞ በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ።